የአዲስ አበባ ከተማ አስተዳደር ያለፉት 6 ወራት የስራ አፈጻጸሙን እየገመገመ ነው። በመጀመሪያው ዙር የኮሪደር ልማት ዓለም አቀፍ ተወዳዳሪነትን የሚያላብሱ መሰረተ ልማቶችን እውን ያደረገችው አዲስ አበባ በሁለተኛው ዙር እየከወነች ያለው ልማትም የግምገማው አንድ አካል ነው። የአዲስ አበባ ከተማ የከንቲባ ጽሕፈት ቤት ኃላፊና በሁለተኛው ምዕራፍ ከእንጦጦ ፒኮክ የሚለማው የወንዝ ዳርቻ ልማት አስተባባሪ አቶ ጥላሁን ወርቁ የኮሪደር ልማት የይቻላል መንፈስ የወለደው፣ በተግባርም አዲስ አበባ ይቻላልን ያረጋገጠችበት ነው ብለዋል። የአመራሩ ትብብርና የህብረተሰቡ ቅንጅት ለኮሪደር ልማቱ ስኬታማነት ትልቁን ስፍራ ይወስዳል ብለዋል። በዚህም በሁለተኛው ምዕራፍ የኮሪደር ልማት በጥራትና በተቀመጠለት ጊዜ ለህዝብ ክፍት ለማድረግ እየተሰራበት ነውም ብለዋል።
ይሄ ትልቅ ስኬት የመጣው በ leadership commitment፣ በህብረተሰቡ የላቀ ድጋፍ ነው። የአዲስ አበባ ህዝብ በመጀመሪያው ኮሪደርም በጣም ተባባሪ ነበር። በዚህኛው ግን በተጨባጭ ለህዝቡ የመጣውን ውጤት ስላየ መቼ ነው እኔ ጋ የሚመጣው፣ መቼ ነው እኛ ጋ የሚደርሰው የሚል ነው።
የኮሪደር ልማት ስራው የመዲናዋን የስራ ባህል የቀየረ ስለመሆኑ የተናገሩት አቶ ጥላሁን ቅንጅታዊ የመሰረተ ልማት ዝርጋታን እውን ማድረግ ተችሏል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመጀመሪያው ዙር ለተሰሩ ልማቶች የለገሱት እውቅና ለትጋት ይበልጥ አነሳስቶናልም ብለዋል።
የስራ ባህሉ almost አዲስ አበባ ላይ ወደ ልማድ እየሆነ መጥተዋል ማለት ነው። በአንድ ፈረቃ 8 ሰዓት መስራት የሚቸገር ኮንትራክተር በአሁን ሰዓት በሶስት ፈረቃ ሰራተኞችን አስገብቶ መስራት እየተለማመደ መጥቷል። ማህበራት አብዛኛው ስራዎቻችንን በድንቅ ሁኔታ የሚሰሩት እኛው በጥቃቅንና አነስተኛ ኢንተርፕራይዞች ያደራጀናቸው ማህበራት ናቸው። 24/7 የሚለውን እንደ ባህል ወስደውታል። አሁን በሁሉም የኮሪደር አስተባባሪዎች ስር የተቀናጀ የ infrastructure team አለ። ይህን በአስተባባሪዎቹ ስር የሚያስተባብሩ፣ ስለዚህ አንዱ ሲቆፍር አንዱ የሚያፈርስበት አግባብ የለም። ቅንጅቱ swift ሆነዋል ማለት ነው።
የአዲስ አበባ ልማትና እድገት ለሀገር ተሞክሮ የሚሆን፣ በቀጣይም በራስ አቅም በስራ ሀገር መቀየር እንደሚቻል በውል ያሳየ ነው ብለዋል። በቀጣይም እየተጠናክሮ ይቀጥላል ባይ ናቸው።
Commitment ካለ ደግሞ ሀገርን ራሳችን ሰርተን መለወጥ እንደምንችል፣ ገጽታውን መቀየር እንደምንችል፣ በድህነት በረሃብ ታሪክ የምትታወቅን ሀገር እጅግ ፈጣን እድገት እያስመዘገበች ያለች በምስራቅ አፍሪካ የምትገኝ ተፈሪ ሀገር ወደ ማድረግ ይህን እንደምንገኝ ነው የምረዳው ማለት ነው። ይሄ ደግሞ በተጨባጭ በሪፖርቱ ላይ በቀረበው በኢኮኖሚ እድገት፣ በማህበራዊ፣ በተለይ በሰው ተኮር ተግባሮቻችን በከተማችን እያመጣን ያለንበት ሁኔታ ነው ያለው።
ተቋማዊ ሪፎርምን በማድረግ አገልግሎት አሰጣጥን ማዘመን አዲስ አበባ ሌላኛው ባለፉት የለውጥ ዓመታት የሰራችው አበይት ተግባር ነው። በርካታ የአገልግሎት አሰጣጥ ቅሬታዎችን ሲያስተናግድ የነበረው የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮም አሁን ያ ሁሉ እንግልት ቀርቷል። ቢሮ በተሰራለት ሪፎርም ዘመናዊ ቴክኖሎጂን ታጥቆ ቀልጣፋ አገልግሎትን ለተገልጋዮች እየሰጠ ስለመሆኑ የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ ኃላፊ አቶ ሲሳይ ጌታቸው ተናግረዋል።
ሪፎርም ከተደረጉ ተቋማቶች ውስጥ እጅግ ተስፋ ሰጪ፣ አገልግሎቱ በማሻሻል ደረጃ እጅግ ተስፋ ሰጪ የሆነ ተቋም ነው። በአሁኑ ሰዓት ወደ 47 የሚሆኑ አገልግሎቶች በቴክኖሎጂ የተደገፉ online service ወደ መስጠት የተሸጋገረ ተቋም ነው። እዚህ ተቋም ውስጥ ያሉ ይታወቃሉ ፋይሎች፣ ወደ 700 ሺህ የሚሆኑ ፋይሎች digitalize ተደርጎ፣ scan ተደርጎ፣ system ለምቶላቸው በዛ አገልግሎት እንዲሰጥ የተደረገበት ሁኔታ ነው ያለው። የቴክኖሎጂ መሰረተ ልማትም በጣም በከፍተኛ ደረጃ ለመገንባት ተችሏል። ከከተማ እስከ ክፍለ ከተማ ድረስ ብዙ data center ኦችን፣ network infrastructure ኦችን በጣም ከተማ አስተዳደሩ ከፍተኛ ወጪ በማውጣት አስገንብቷል።
ለስራ ማነቆ የሆኑ አሰራሮችና ሕጎችን የማሻሻል ስራ የተሰራለት ቢሮው በዚህም አመርቂ ውጤት አስመዝግቧል። ባለፉት ወራትም ይህን በተግባር አረጋግጧል።
በጣም ማነቆ የሆኑ ሕጎች መሬት ላይ ነበሩ። ለብልሹ አሰራር የሚያጋልጡ ሕጎች ነበሩ። ይህንን ሕግ ወደ 14 አካባቢ የሚሆኑ መመሪያዎችን ወደ ሁለት ደንብ እንዲመጣ የተደረገበት ሁኔታ ነው ያለው። ባለፉት 6 ወራት ከ4,000 በላይ ለሚሆኑ ለልማት የሚነሱ የግል ተነሺዎች ብቻ ምትክ ቦታ ሰጥተናል። ወደ 250 ሄክታር ወደ 12.5 ቢሊዮን ብር ካሳ በተቋሙ ብቻ፣ ይሄ የመንገድን መሰረተ ልማት የሚገነቡ ተቋማቶች ሳካት 12.5 ቢሊዮን አካባቢ ካሳ የከፈልንበት ነው። ይሄ ተቋሙ ሪፎርም ባይደረግ ኖሮ ይሄንን ኮሪደር ለሚያስፈልገው service መስጠትም አይችልም ነበርና ሪፎርም ማድረጉ ምን ያህል እንደጠቀመን በ development ኡ ያየንበት ሁኔታ ነበረ የነበረው። ከዚህ በፊት በአመት ካሳ ትንተና የመስራት አቅማችን ከ1,000 ቤት በታች ነበር።
አሁን ግን በ6 ወር ብቻ ከ5,000 በላይ ንብረቶችን የካሳ ትንተና የሰራንበት ሁኔታ ነው የነበረው። ከዚህ በፊት ለካሳ የምንከፍለው 1.5 ከዚህ ያልበለጠ ብር ነበረ። አሁን ግን በ6 ወሩ ብቻ ወደ 12.5 ቢሊዮን ብር ካሳ ትንተና ተሰርቶ ካሳ መክፈል የቻልንበት ሁኔታ ነው ያለው።